ከመጻሕፍት ዓለም። ከመጻሕፍት ዓለም ምንዱባን። ትርጉም ዮሐንስ ገብረ ጻድቅ። ተራኪዎች አምነን ዮሴፍና ማርያማዊት ተሾመ።
ጊዜውንም ጨለማ ቢሆንም ሰዎች ከየጎራ ቢወጡ ግን ለመለየት አያስቸግርም። አራት ሰዎች ከተለያየ አቅጣጫ በመንገዱ በኩል ሲያልፉ ቴናርዴ በሩቁ ተመለከተ። ነገር ግን ሰዎቹ እነማን እንደሆኑ ለመለየት አቃተው። ሰዎቹ ተሰብስበው እርሱ ወደ ነበረበት አመሩ። እየቀረቡት ስለመጡም ጨዋታቸውን ለመስማት ቻለ። ድምፃቸውንና ንግግራቸውን በሰማ ጊዜ ጓደኞቹ እንደሆኑ አወቀ። የሚነጋገሩት በዱር አዳሪ ቋንቋ ነው። ይህን ጊዜ ልቡ በተስፋ ተሞላ። ሰዎቹም ጨዋታቸውን ቀጠሉ። እንሂድ፣ ከዚህ ምን እናደርጋለን ሲል አንዱ፣ ዝናብ ሳይቆም ከዚህ እንጥፋ፣ ይኸው እንደምታዩት ፖሊሶች እየተንቀሳቀሱ ነው አለ ሌላው። ምን ያስቸኩላችኋል? ጊዜው እንደሆነ ገና ነው። ትንሽ እንቆይ፣ የእኛን እርዳታ ለመፈለጉን ደግሞ በምን እናውቃለን አለ ሶስተኛው። ቴናርዴ የሶስቱን ንግግር ሲሰማ አራቱም ሰዎች ሽፍታ ጓደኞቹ እንደሆኑ አረጋገጠ። ለመጣራት ግን አልደፈርም። ቢጣራ ድምፁ ይሰማል። በእጁ የያዘውን ገመድ ቁራጭ ጠቅልሎ ወደ መንገዱ ወረወረው። ገመዱ ከሰዎቹ እግር ስር ወደቀ። የምን ገመድ ነው ሲል ባቤ የተባለው ሽፍታ ሲጠይቅ፣ ይሄማ እኔ እስር ቤት ሆኜ የገመድኩት ነው በማለት ቡርዣ የተባለው ሰው መለሰ። የሆቴል ቤቱ ጌታ ከዚያ አካባቢ ያለ ማለት ነው አለ ሞንትፐርናሴ። ይህን ጊዜ አይኖቻቸውን ቀና ሲያደርጉ ቴናርዴ እንዲያው ተነቃነቀ። በሉ ፍጠኑ አለ ሞንትፐርናሴ የተባለው ሽፍታ። ቡርዣ ገመዱን ይዘህ የለ ብሎ ሲጠይቀው አዎ ይዤዋለሁ ሲል መለሰለት። ሁለቱን ጫፎች ደህና አድርገህ ቋጥራቸው፣ ገመዱን እንወረውርለታለን፣ ከግንቡ ጫፍ ጋር አያይዞ ለመውረድ ይችላል ሲለው፣ እንዴት አድርጎ በማለት በጠየቀው ጊዜ እባክህ ቶሎ በል አንተ ብቻ የገመዱን ሁለት ጫፎች ጠበቅ አድርገህ ቋጥራቸው ብሎ ሲያዘው አልችልም አለው። አንደኛችን እርሱ ካለበት እንውጣ ሲል ሞንትፐርናሴ ሐሳብ ሲሰጥ፣ ሶስተኛ ፎቅ ላይ ነው እንደምንወጣው ሲል ቡርዣ ጠየቀ። ከእስር ቤቱ አጠገብ ከሚገኘው ፍርስራሽ ቤት የወደቀና ወደ እስር ቤቱ የተጋደመ አሮጌ ጭስ ማውጫ ቱቦ ከዚያ ነበር። የጭስ ማውጫው ቱቦ ረጅም ስለነበረ ከሶስተኛው ፎቅ ለመድረስ ብዙም አይቀረውም። ይሄ በሲሚንቶ የተሰራው ቱቦ ቅጥልጥል የበዛበት ሲሆን አልፎ አልፎ ተሰነጣጥቋል። የውስጡ ስፋት ግን በጣም ጠባብ ነው። በዚያች ቱቦ አማካኝነት ልንወጣ እንችላለን እንዴ ብሎ ሞንትፐርናሴ ሲጠይቅ፣ በዚህ ቱቦ ሲል ባቢ አሽሟጥጠው፣ በውስጡ ሰው ሊያልፍ በጭራሽ አይሆንም። እንኳን ትልቅ ሰው ሕፃንም ሊያልፍ አይችልም። ትንሽ ልጅ ብቻ ነው በዚያ ሊያልፍ የሚችለው ብሎ ቡርዥዋ ሲናገር፣ ታዲያ አሁን በዚህ ሰዓት ትንሽ ልጅ ከየት ሊመጣ ነው ብሎ ጊውለሜ ጠየቀ። ቆዩ እስቲ አለ ሞንትፐርናሴ፣ ዘዴ አላጣም። የዚያን የፈራረሰ ቤት የጭስ በር ቀስ ብሎ ከፍቶ ወደ ውጭ ወጣ። ሰው አለመኖሩን ለማጣራት ግራና ቀኝ ተመልክቶ በሩን መልሶ ዘጋው። ከዚያም በሩጫ ወደ ሆነ አቅጣጫ ፈረጠጠ። ወደ 8 ደቂቃ የሚሆን ጊዜ አለፈ። ለቴናርዴ ደቂቃዎቹ እንደ 8000 ዓመታት የረዘሙ ነበሩ። ባቤ፣ ቡርዦና ጊውሌሜ ጥርሳቸውን እየነከሱ ተገትረው ቀሩ። በመጨረሻ በሩ ተከፈተ። ሞንትፐርናሴ ትንፋሽ አጥሮት ከጋቭሮሽ ጋር ብቅ አሉ። አሁንም በኃይል ይዘንብ ስለነበረ ማንም ወደ መንገዱ አልወጣም። ትንሹ ጋቭሮሽ ከቱቦ ስር ሆኖ ወደ ላይ ተመለከተ። ውሃ ከጭንቅላቱ ላይ ተንጠባጠበ። እንዴት ነው አንተ ልጅ፣ የአባት ልጅ ነው ወይስ እናት ብሎ ጊውሌሜ ሲጠይቀው፣
እንደኔ ያለውማ የአባቱ ልጅ ነው፣ እንደ አንተ ያለው ነው እንጂ እናቱ ልጅ
ሲል ልጁ ትከሻውን እየነቀነቀ ተናገረ። እንዴት ያለ ሾለ ምላስ ነው ያለው ባካችሁ ሲል ባቤ፣ ፓሪሱ ወጣት ከገለባ የተሰራ ይመስላችኋል እንዴ በማለት በአገሩ ያራዳ ቋንቋ ባቤ ተናገረ። ይሄኔ
ምንድነው የምትፈልጉት
ብሎ ልጁ ሲጠይቅ፣ በቱቦ አድርገህ ከሶስተኛው ፎቅ ጣሪያ ላይ እንድትወጣ ነው የምንፈልገው አለ ሞንትፐርናሴ። ባቤ ቀጥሎ ይህችን ገመድ ይዘን የምትወጣው ባለው ጊዜ ልጁ ገመዱን አገላብጦ አየው። የጭስ ማውጫው ቱቦንና ግድግዳውን አጤነ። ከዚያም
ለምንድን ነው የምወጣው
ሲል ልጁ ጠየቀ። ከሶስተኛው ፎቅ ጣሪያ ላይ አንድ ሰው አለ። የምትወጣው የእርሱን ሕይወት ለማዳን ነው በማለት መለሰለት። ከዚያም ልትወጣ ትችላለህ ሲል ቡርዥዋ በጉጉት ሲጠይቀው ይቻላል አለ ልጁ ጥያቄውን በማቃለል። ጊውለሜ ልጁን ተሸክሞ ከፈራረሰው ቤት ጣሪያ ላይ ሲወረውረው የበሰበሰው ጣሪያ ተንቋቋ። ቡርዥዋ የገመዱን ሁለት ጫፎች ከቋጠረ በኋላ ገመዱን ወደ ልጁ ወረወረው። ይህን ጊዜ ልጁ ወደ ጭስ ማውጫው አመራ። ከዚያም እየተንፏቀቀ መውጣት እንደጀመረ ቴናዴ አየው። ቴናዴ ዝናብ ቢዘንብበትም ከፍርሃቱ ብዛት ውስጥ ውስጡን አልቦት ነበር። ልጁ ሰውየውን ሲያው ግን ማን እንደሆነ አወቀ።
ቆዩ እስቲ፣ ይሄማ አባቴ ነው
አለ በለሆሳስ።
ብቻ ይሄም ቢሆን እርሱን ካለበት ከማውጣት አያግደኝም
ብሎ ገመዱን በጥርሱ ነክሶ ወጣ። ልጁ ከመቀስፈት እንዴት ብሎ እንደወጣ በቃላት ለመግለጽ ይከብዳል። ዱር አዳሪ የሆኑ ልጆች የሚሰሩት ስራ ተአምር ነው ብሎ ከማለፍ በስተቀር ሌላ ለማለት አይቻልም። ልጁ ቴናዴ ከነበረበት ደርሶ ገመዱን በማጠላለፍ ረድቶት ሁለቱም ከነበሩበት በአጭር ጊዜ ውስጥ ወደ መሬት ወረዱ። እነርሱ ወርደው መጓዝ ሲጀምሩ ጎህ ታየ። ምናልባትም አባቱ ወደ እርሱ መጥቶ ያነጋገረው እንደሆነ ልጁ ጠበቀ። ሆኖም የጠበቀውን ስላላገኘ መንገድ ዳር ከነበረው ድንጋይ ላይ ቁጭ አለ። ከዚያም የተቀዳደደ ጫማውን ካጠለቀ በኋላ
አልቋል አይደል? ካሁን በኋላ አትፈልጉኝም። ችግራችሁ እንደሆነ ተወግዶላችኋል። ስለዚህ እኔ ልሂዳ
ሲል ከጠየቃቸው በኋላ ልጁ መንገዱን ቀጠለ። አምስቱ ሰዎች ከፈራረሰው ቤት ተራ በተራ ወጥተው እነርሱ መንገዳቸውን ቀጠሉ። ልጁ ራቅ ብለው መሄዱን ሲገነዘብ ባቤ ወደ ቴናዴ ዞር ብሎ ልጁን አየኸው እንዴ ብሎ ሲጠይቀው የምን ልጅ ሲል ቴናዴ በተራ ጠየቀው። ገመዱን ከነበርክበት ያመጣልህ ልጅ ነዋ ሲለው ልብ ብዬ አላየሁትም ብሎ መለሰለት። ብቻ እኔ እንጃ ልጅ ነው መሰለኝ ሲለው ወይ እባክህ አለ ቴናዴ። ይመስላል እንኳን ለማህበረሰብ ለወለደው ልጅ እንኳን የማይሆን የተረገመ ሽፍታ አባት። ብረት በማግኔት እንደሚሳብ ፍቅረኛም ጠዋት ማታ ባፈቀረው ይሳባል። ሮሚዮ በጁልየት ፍቅር ተጎትቶ ከአትክልት ቦታ እንደተንሸራሸረ ሁሉ ማሪስም ከኮዜት የአትክልት ስፍራ ለመንሸራሸር ተመላለሰ። ሆኖም ማሪስ የሮሚዮን ያህል አልተቸገረም። ሮሚዮ ከጁልየት ግቢ ውስጥ ለመግባት ረጅም ግንብ መዝለል ነበረበት። ማሪስ ግን ይሄ አላስፈለገውም። የሽቦ አጥርን በቀላሉ ፈልቅቆ ነበር የሚገባው። ቀጭንም ስለነበረ ሰፊና ክፍት ቦታም አላሻውም። አካባቢውም ጭር ያለ ስለነበረ ሰው ሳያየው በቀላሉ ነበር የሚገባው። ከዚያ የሚገባውም ማታ ማታ ስለነበረ ችግሩን በይበልጥ ተቃሎለታል። በዚያች በተባረከች ምሽት ከንፈር ለከንፈር ከተገናኙ ወዲህ በየዕለቱ ነበር የሚመጣው። በ1823 ዓመተ ምህረት በመላው የግንቦት ወር አንድ ቀን እንኳን ሳያጓድል ማታ ማታ እየመጣ ከፍቅረኛው ጋር ተገናኝቷል። እነዚህ ሁለት የዋህ ፍጥሮች እንዳይገናኙ ጨለማ፣ ብርድና ነፋስ አላገዳቸውም። በየዕለቱ ሲገናኙ ምን ይሰራሉ? አንዱ ሌላውን በማድነቅ ጊዜያቸውን ያሳልፋሉ። ብዙ ጊዜ የሚያወሩት ስለ ፍቅር ሲሆን የሚረግጡትን መሬት እንኳን እንደተቀደሰ ቦታ ነው የሚቆጥሩት። ማሪስ የሙት ልጅ መሆኑን፣ ስሙ ማሪስ ፓንትመርሲ እንደሚባልና የሕግ ባለሙያ እንደሆነ፣ ኑሮውን የሚያሸንፈው ለአሳታሚ ድርጅቶች አንዳንድ ጽሑፎችን እየጻፈ መሆኑንና አባቱ በሀገሩ የታወቀ ጀግና እንደነበረም ነገራት። እንዲሁም ከዲታ አያቱ ጋር መጣላቱንና የአባቱን ሹመት በመውረስ ባሮን እንደሚባል አስረዳት። ማሪስ ባለማዕረግ በመሆኑ ኮዜት ላይ የተለየ ስሜት አላሳደረም። ለእርሷ ማሪስ ማንም ይሁን ማን ያው ማሪስ ነው። በእርሷም በኩል ገዳም ውስጥ ማደጓን፣ እናትና አባቷ መሞታቸውን፣ የእንጀራ አባቷ ስም መሴፎ ሽለማ እንደሚባል፣ ይህም ሰው ድሃን የሚወድ ሲበዛ ደግና ራሱን ምስኪን ሰው እንደሆነ፣ እርሷን ለማሳደግ ሲልም ራሱን ረስቶ ያላደረገው ነገር እንደሌለ ነገረችው። የእንጀራ አባቷ ለእርሷ ሲል ምቾቱን ሁሉ መሰዋቱን አስረዳችው። የሚገርመው ማሪስ ኮዜትን ስላገኘና በምትነግረው ነገር ሁሉ ስለረካ ሌላው ቀርቶ በዚያች ክፉ ሌሊት በቀዳዳ ከነቴናርዴ ቤት ውስጥ ያየውን ረስቶ የእንጀራ አባቷ ላይ ስለደረሰው መጥፎ አጋጣሚና ትርኢት እንኳን አልነገራትም። በዚያች ቅጽበት ሚስተርና ሚስስ ቴናርዴ በአባቷ ላይ ስላደረሱት በደልና አባቷ እንዴት አድርጎ ከዚያ ወጥመድ እንዳመለጠም አላስታውስም። ሌላው ቀርቶ ማታ ያደረገውን ጠዋት፣ ጠዋት የሰራውን ማታ ይረሳ ጀመር። ከአንድ ሰው ጋር ቀን ላይ ቢገናኝና ቁርስን ምንድን ነው የበላው ብሎ ቢጠይቀውም ያንንም አያስታውስም። ጆሮና ሕሊናው በኮዜት ትዝታ ስለተደፈነ የማስታወስ ችሎታው በኃይል ቀንሷል። ከዚህም በላይ ከኮዜት ተለይቶ የሚያሳልፈው ጊዜ ዝም ብሎ የሚሄድ እንጂ ኑሮን እየኖረ የሚያልፍ ስላልመሰለው በሌላ ጊዜ የሚያከናውነው ስራ ሁሉ እርባና ቢስ በመሆኑ ይረሳዋል። ለማሪስ ኑሮ ወይም ሕይወት ማለት ከኮዜት ጋር የሚያሳልፈው ጊዜ ብቻ ሲሆን ይሄ ደግሞ የእውነተኛ ፍቅር ባህሪ ነው። ኮዜት በጣም የተዋበች ልጅ ስትሆን ማሪስ ነፍሷንም ጭምር ለማየት ነው የሚፈልገው። የማንኛውም ነገር ሁለንተና በጉልህ ለማየት የሚቻለው ዓይን ሲጨፈን ስለሆነ ማሪስ ዓይኑን መጨፈን ይወዳል። ማሪስና ኮዜት መጨረሻቸው ምን እንደሚሆን አንስተው ተነጋግረውበት አያውቁም። ማንኛውንም ነገር እንዳመጣጡ ነው የሚቀበሉት። ዣን ቫልዣ የጠረጠረው ነገር አልነበረም። ኮዜት ማሪስን በማግኘቷ መንፈሷ ስለረካ ዘወትር ግንባሯ ላይ የደስታ ምልክት ይታያል። ኮዜት እንደዚያ ደስ ብሏት ሲያይ ዣን ቫልዣም ደስ እያለው ኑሮን ቀጠለ። ከእርሷም ደስታ ወዲያ የሚፈልገው ነገር አልነበረውም። በሁለት አፍቃሪዎች መካከል መግባባት ካለ በቀላሉ አብሮ ለመኖር ይችላሉ። በመካከላቸው ሰላም እስካለ ድረስም የተለየ ጠባይ ስለማይታይባቸው ሶስተኛው ወገንም በእነርሱ ላይ አዲስ ነገር ስለማያይ ጣልቃ ገብቶ አያጣላቸውም። ስለዚህ መጠነኛ የሆነ ጥንቃቄ እያደረጉ ከወደዱት ሰው ጋር በደስታ ለመኖር ይችላሉ። የእንጀራ አባቷ የሚፈልገውን ነገር ሁሉ ለማድረግ ቢሻ ተቃውሞ አታሳየውም። ዞር ዞር ብዬ ልምጣ ሲላት
እሺ አባዬ
ነው የምትለው። ዛሬ ከቤት ልዋል መሰለኝ ብሎ ሲናገር
እንደፈለክ
ነው መልሷ። ዛሬ አብረን እናምሽ እንዴ?
ደስታውን አልችለውም።
ሽማግሌው ዘወትር ከምሽቱ 4 ሰዓት አካባቢ ይተኛል። ማሪስ ከኮዜት ጋር ለመጫወት የሚመጣው ደግሞ ከ4 ሰዓት በኋላ ነው። ቀን ቀን ተገናኝተው አያውቁም። ዣን ቫልዣ የማሪስን በሕይወት መኖር እንኳን ረስቶታል። ነገር ግን አንድ ቀን በጠዋት ኮዜት ከኋላሽ ኖራ ነክቶሻል፣ ከየት መጣ ሲል ጠየቃት። በዋዜማው ከማሪስ ጋር ስትጫወት ግድግዳ ተደግፋ ኖሮ ከበስተኋላዋ ያለው ልብሷ በኖራ ተበክሏል። አሮጊቷ ቱሴ በጊዜ ስለምትተኛ እርሷም እንደ ዣን ቫልዣ የጠረጠረችው ነገር አልነበረም። ማሪስም ደፍሮ ከኮዜት ክፍል ገብቶ አያውቅም። ከአትክልቱ ስፍራ ውስጥ እንኳን አሳቻ ቦታ መርጠው ይቀመጣሉ እንጂ ራሳቸውን አያጋልጡም። ከአንድ ጥግ ከማይታይ ቦታ ከተቀመጡ ከዚያ አይነሱም። ሌላው ቀርቶ በመንገድ የሚያልፍ ሰው እንኳን እንዳያያቸው ይጠነቀቃሉ። አብረው በመሆናቸው ብቻ ሁለቱም ረክተው ስለምንም ነገር ባያወሩም ደንታ የላቸውም። አብረው ተቀምጠው አይን ላይን መተያየት፣ በየደቂቃው እጅ ለእጅ ተያይዞ 20 ጊዜ መጨማመቅ ደስታ ይሰጣቸዋል። በዚያች ሰዓት መብረቅ ካጠገባቸው ቢወድቅ እንኳን አይሰሙም። ይህን ያልነበር ተመስጧቸው። ቢሆንም ሁለቱ ፍቅረኞች በዚህ ሁኔታ እያሉ አንዳንድ ችግሮች አልፎ አልፎ ሳይገጥሟቸው አልቀረም። ለምሳሌ በሆነ ቀን ማታ ማሪስ እንደለመደው ወደ ቀጠሮ ቦታ ለመሄድ አቀርቅሮ ሲጓዝ ኩርቧ አጠገብ ይደርሳል። ሊጠማዘዝ ሲል የሆነ ድምፅ ይሰማል።
ሚስተር ማሪየስ እንደምን አመሸ?
ቀና ብሎ ሲያይ ኢፓኒን ናት። እንደ መደንገጥ አለ። የኮዜትን ቤት ካሳየችው ወዲህ ትዝ ብላው ወይም ተያይቶ አያውቁም።
አሁን ላጋጠመው ደስታ ምክንያት ብትሆንም ጨርሶ ረስቷታል። መርሳት ብቻ ሳይሆን እንደገና መገናኘታቸው እንኳን አናዶታል። የተደላደለ ፍቅር አንድን ሰው ፍጹም ያደርገዋል ብንል ተሳስተናል። በስሜት መዋጥ ዝንጉ እንደሚያደርግ መርሳት የለብንም። በስሜት የተዋጠ ሰው ክፋትና ደግነትን መለየት ይሳነዋል። ውለታን፣ የሥራ ኃላፊነትና መታወስ ያለባቸውን ጉዳዮች ሁሉ ይረሳል። ይህም በማህበረሰቡ ዘንድ ጥላቻና ንቀትን ሊያተርፍለት ይችላል።
ምን አንቺ ነሽ እንዴ ኢፓኒን?
ሲል ለሰጠችው ሰላምታ የጥያቄ መልስ ሰጣት።
ምን ነካ? በጣም ተኮሳትረን የምታነጋግረኝ ያጠፋሁት ነገር አለ እንዴ?
ብላ ስትጠይቀው
የለም
ሲል መለሰላት። በእርግጥም የያዘባት ቂም አልነበረም። ደግሞም የሚቀየምበት ምክንያት የለውም። ኮዜትን በሚያነጋግርበት አንደበት ኢፓኒንን በጥሞና ማነጋገሩ ስለከበደው ብቻ ነው እንደዚያ የሆነው። እርሱ ዝም ሲላት እርሷ ጮክ ብላ ተናገረች።
ንገረኝ እስቲ አሁን
ብላ የሚናገረው ነገር እንደጠፋው ሰው ዝም አለች። ሆኖም ፈገግታ ለማሳየት ተጣጣረች፣ ግን አልተሳካላትም። ንግግሯን እንደገና ለመቀጠል ታገለች። አሁንም
እና
ካለች በኋላ ንግግሯን እንደገና አቋርጣ አቀርቅራ ቀረች።
ደህና አምሽ ማሪየስ
ብላ መንገዷን ቀጠለች። የሚቀጥለው ዕለት ሰኔ 3 ቀን 1823 ዓመተ ምህረት ነበር። ይህ ቀን በፈረንሳይ ታሪክ ውስጥ የተለየ ትውስታ ያለው ቀን ሲሆን በዕለቱ ማሪየስ እንደለመደው በተመሳሳይ ጎዳና አድርጎ ወደ ቀጠሮ ቦታ ይሄዳል። ባለፈው ቀን ከኢፓኒን ጋር ከተገናኙበት ስፍራ ሲደርስ አሁንም ኢፓኒን አጋጠመችው። በተከታታይ 2 ቀናት ስላገኛት ትንሽ የበዛ መሰለው። ስለዚህ በሩቁ ሲያያት መንገዱን ቀይሮ ወደ ማዶ ተሻገረና አሳፍሮ ሄደ። ከዚያ በፊት አድርጋው ባታውቅም ተከተለችው። እስከዚያች ዕለት ድረስ እርሱ በዚያ ሲያልፍ በሩቅ ባይኗ ካየችው ትረካ ነበር። ለማነጋገር የደፈረችው በዋዜማው ብቻ ነበር። እንደምትከተለው ማሪየስ አላወቀም። በቀዳዳ ሾልኮ የት እንደሚገባ አየች። የአትክልቱን ቦታ እየተመለከተች አንጀት በሚበላ ንግግር
ለምን ወደ ቤት መግባቱ ነው
ስትል ተናገረች። የሚሾልክበት ቀዳዳን ጠጋ ብላ አየችው። ማሪስ የአጥሩን አንድ ቋሚ እንጨት ነቅሎ እንደሚገባ ተረዳች። መግቢያውን ጠብቅ የተባለችው ምስል ካጠገቡ ቁጭ አለች። ቀዳዳው ከሚቀጥለው ቤት አጥር አጠገብ ሲሆን ከሁለቱ ቤቶች አጥር መገናኛ ላይ እንደ ኩርባ ዞር ያለ ሰዋራ ስፍራ አለ። ኢፓኒን የተቀመጠችው ከዚያ ሰዋራ ቦታ ላይ ስለነበረ ሚስጥር ላላወቃት አትታይም። ከአንድ ሰዓት በላይ ከዚያ ቁጭ አለች። የሐሳብ ተገዥ ሆና ቃል ሳትተነፍስና ሳትነቃነቅ ሐውልት መስላ ነበር የተቀመጠችው። ከምሽቱ 4 ሰዓት አልፏል። ብዙም ሰው በማይተላለፍበት በዚያ መንገድ ሁለት ወይም ሶስት ሰዎች ለማለፍ ሲመጡ በሩቅ ይታያሉ። ሰዎቹ እየቀረቡ ሲሄዱ አንደኛው ሰውዬ ሲናገር ሰማችው። እኔ እኮ እጅግ በጣም የሚገርመኝ ሳያስተጓጉል በየቀኑ ማታ ማታ መምጣቱ ነው። ሰውየው አይኑን አጥብቦ ወደ ውስጥ ለማየት ቢሞክርም ምንም ነገር ለማየት አልቻለም። ኢፓኒን የተቀመጠችበት ስፍራም ጨለማ ስለነበረ እርሷንም አላያትም። አካባቢው ስለሚያስፈራ ሰውየው ፈጠን ፈጠን ብሎ እየተራመደ መንገዱን ቀጠለ። ይህ ሲሆን ማሪየስ ከኮዜት ጋር ቁጭ ብሏል። ሰማዩ እንደዚህ ያለ ጠርቶና ከዋክብት በዝተውበት አያውቁም። የአበቦቹ መዓዛና የንፋሱ ሽውሽውታም የተለየ ነበር። አዕዋፍ ድምፃቸውን አጥፍተው ለጥ ብለዋል። አየሩ እጅግም አይሞቅም አይቀዘቅዝምም። ስለዚህ ለጤና ተስማሚ ከመሆኑም በላይ ብዙም አይረብሽም። በአየሩ ተስማሚነት የተነሳ ሊሆን ይችላል በዕለቱ ማሪስ ከሌላው ቀን ይበልጥ ደስ ብሎታል። ኮዜት ግን በጣም ተክዛ ነበር። ከለቅሶ ብዛት አይኖቿ ቀልተዋል። በዚያ የህልም ዓለም የመጀመሪያው ጭጋግ መሆኑ ነው። የማሪስ የመጀመሪያዎቹ ቃላት ምን ነካሽ? ምን ሆንሽ? የሚሉ ነበሩ።
ተመልከት
ካለች በኋላ ወደምናውቀው የድንጋይ መቀመጫ ሄዳ ቁጭ አለች። ሰውነቱ እየተንቀጠቀጠ ካጠገቧ ሲቀመጥ እርሷ ቀጠለች።
ዛሬ ጠዋት ዝግጅት እንዳደርግ አባዬ ነገረኝ። ምናልባትም ለስራ ጉዳይ ወደ ውጭ ሀገር ሳንሄድ አንቀርም
ስትለው ማሪስ ነፍስ እንደተለየው ስጋ ከራስ ፀጉሩ እስከ እግር ጥፍሩ ድርቅ ብሎ በድን ሆነ። ከህይወት መጨረሻ ስንደርስ መሞት ማለት መሄድ ሲሆን ከህይወት መጀመሪያ ላይ ስንሆን ደግሞ መሄድ ማለት መሞት ነው።
ማሪስ ለ6 ሳምንታት ከኮዚት ጋር አብሮ በቆየበት ጊዜ ቀስ እያለ ደረጃ በደረጃ የኮዚትን አንጀት እየበላ ልቧ ሰርቋል። በፍጹም ልቦናዋ በፍጹም አካሏ ነበር የተገዛችለት። ስጋዋም ሆነ ነፍሷ ከማሪስ መዳፍ ስር ወድቋል። ለእርሱም ቢሆን ኮዚትን ማግኘትና መጨበጥ ማለት እንደ እስትንፋስ መዋሃድ ማለት ነበር። ከዚህ ውህደት፣ ከዚህ አንድ የመሆን እምነት፣ ከዚህ ይነጣጠላሉ ተብሎ ከማይጠበቅ የተጣመሩ ነፍሶች ውስጥ ወደ ውጭ አገር ሳንሄድ አንቀርም የሚል የመለያየት ምልክት ተሰማ ማለት የአንድን ሰው ልብ በቢላዋ ከሁለት እንደመሸርከት ያልሆነ። ይህ ለማሪስ ኮዚት ያንተ አይደለችም የሚል መርዶ ነበር። ማሪስ ለ6 ሳምንታት በሕይወት ኖረ። ሆኖ መሄድ የሚባለው ነገር ያንን ሕይወት ሊገድብበት ስለሆነ የሚለውን አጣ። እንዲያው በደፈናው ዝም ብቻ ሆነ። ኮዚት ቆየች ቆየችና እርሷን በተራዋ
ምን ነው? ምን ነካ?
ስትል ጠየቀችው። ካጠገቡ ብትሆንም ለመስማት በሚያስቸግር ዝቅተኛ ድምፅ ያልሽው ነገር አልገባኝም ሲላት እርሷ ቀጠለች።
ዕቃዬን እንዳዘጋጅ ዛሬ ጠዋት አባዬ ነገረኝ። የእሱንም ልብስ ሻንጣ ውስጥ በመልክ በመልኩ እንድከትም አዞኛል። በውዴታ ሳይሆን በግዴታ ወደ ውጭ ሀገር መሄድ እንዳለብን ገልጾልኛል። ለእሱ አንዲት አነስተኛ ሻንጣ፣ ለእኔ ግን ትልቅ ሻንጣ ሊገዛ ነው። ገዝቶም ይሆናል። ሳምንት ባልሞላ ጊዜ ውስጥ ልንሄድ ስለምንችል ሁሉንም ነገር እንዳዘጋጀ ነው የነገረኝ። የምንሄደው ወደ እንግሊዝ ሀገር ሳይሆን አይቀርም። ስለዚህ መለያየታችን ነው መሰለኝ
ስትለው ግን እኮ ዝም አለ። ጥቂት ቆየና ግን
በአጭር ጊዜ ውስጥ የምትሄዱ ይመስልሻል?
ሲል ጠየቃት።
ቀኑን እንኳን ወስኖ አልነገረኝም
ስትለው ማሪስ ከተቀመጠበት ተነሳ። ኮዜት መልስ እንደመስጠት የማሪስን እጅ ይዛ ጨመቀችው።
ይሄ ከሆነ እንግዲህ
አለ ማሪስ፣
እኔም ወደ ሆነ ሀገር መሄድ ይኖርብኛል
ሲላት
ምን ማለት ነው
ስትል ጠየቀችው። በዚህ ጊዜ ማሪስ ትኩር ብሎ አያት። ከዚያም አይኑን ቀስ እያለ ወደ ሽቅብ እየወረወረ
ምንም
ሲል መለሰላት።
ከሄድክ ሂድ፣ የት እንደምትሄድ ግን እኔ ነኝ የምነግርህ። እኔ ከሚሄድበት መጥተህ ከዚያው እንገናኝ
ባለችው ጊዜ ማሪስ ከእንቅልፉ በቅጡ ስለነቃ እውነታውን በትክክል ለማየት ቻለ። ወደ ኮዜት ፊቱን አዙሮ አፍጥጦ እያያት ከፍ ባለ ድምፅ ተናገረ።
ካንቺ ጋር ነው የሚሄደው? አብደሻል ልበል? ካንቺ ጋር ለመሄድ እኮ ብዙ ገንዘብ ያስፈልጋል። እኔ ደግሞ ገንዘብ የለኝም፣ ያውም እንግሊዝ ሀገር ለመሄድ። ሌላው ቀርቶ ፓስፖርት ለማውጣት እንኳን የሚሆን ገንዘብ የለኝም።
ሳይታወቀው ካጠገቡ ከነበረው ግንድ ጋር ተጋጭቶ ጥቂት ከተንገዳገደ በኋላ ያንኑ ግንድ ተደግፎና ጭንቅላቱን ከዛፉ ግንድ ላይ አሳርፎ ቆመ። በሁለት እጆቹ ጭንቅላቱን ያዘ። የዛፉ ሻካራ ቅርፊትም ሆነ የሞቀው ሰውነቱ ትኩሳት አልተሰማውም። ተስፋ እንደቆረጠ ሰው ፈዘዘ። እንደ ሐውልትም ለረጅም ጊዜ ሳይነቃነቅ ተገትሮ ቀረ። በመጨረሻ ከሐሳቡ ስለተመለሰ ካጠገቡ ሆኖ የሚንቀሳቀስ ድምፅ ሰማ። ለካስ ኮዚት አምርራ እያለቀሰች ነበር። ማሪስ በሐሳብ ተውጦና የዛፉን ግንድ ተደግፎ ቆሞ ሳለ ኮዜት ለረጅም ጊዜ አልቅሳለች። ማሪስ ኮዜትን ተጠግቶ ከጫማዋ ስር ተንበረከከ። ቀሚሷን ገልጦ አንድ እግሯን ምጥጥ አድርጎ ሳመው።
ስሚኝ፣ ነገ ማታ አትጠብቂኝ
ባላት ጊዜ
በምን ምክንያት
ብላ ስትጠይቀው
ትደርሽበታለሽ
ሲል መለሰላት።
ቀኑን ሙሉ ሳላይ ውዬ ላድር እንዴት ተብሎ ሊሆን አይችልም
ስትለውም
የእድሜ ልክ ጊዜ ለማግኘት ሲባል አንድ ወይም ሁለት ቀን መስዋዕት ማድረግ ጥሩ አማራጭ ነው
አላት።
ያንተ ምኞት ከሆነ ይሁን
ስትለውም
ኮዜት፣ ምኞቴ ብቻ ሳይሆን በጣም የምፈልገው ነገር ነው
ሲል መለሰላት። ይሄኔ በሁለት እጆቿ ጉንጮቹን አጥብቃ ያዘች። በቁመት ከእርሱ ጋር ለመስተካከል ከእግሮቿ ጣቶች ላይ ቆመች። የጭንቅላቱን የውስጥ አካል ለማየት ትችል ይመስል አፍጥጣ አይን አይኑን አየችው። ማሪስ ንግግሩን ቀጠለ።
ምን ሊሆን እንደሚችል አይታወቅምና አድራሻዬን ማወቅ አለብሽ። ኩልፌራ ከሚባል ጓደኛዬ ጋር ነው የምኖረው። መኖሪያችን ከደላ ቤሬሪ ጎዳና ላይ ሲሆን የቤታችን ቁጥር 16 ነው።
ካላት በኋላ እጁን ኪሱ ውስጥ ከቶ ሴንቲ አወጣ። በሴንቲው ጫፍ አድራሻውን ከአጥሩ ግድግዳ ላይ ጻፈላት። ኮዜት አይን አይኑን ማየቷን ቀጠለች።
ተነገ ወዲያ በጊዜ ትመጣ የለ? እጠብቅሃለሁ። ከምሽቱ 4 ሰዓት ሲሆን ብትመጣ ይሻላል። ሰማኸኝ ውዴ? እኔ ግን ከ3 ሰዓት ጀምሮ ከአትክልት ቦታ ሆኜ እጠብቅሃለሁ። ቀኖችና ሰዓቶች በቶሎ እንዲነጉዱ በሚፈለግበት ጊዜ መርዘማቸው ይገርማል፣ ያሳዝናል
ስትል ቀባጠረች። ቃል ሳይለዋወጡ በተመሳሳይ ሐሳብ በመዋጥና ከኮረንቲ ይበልጥ የስበት ኃይል ባለው የፍቅረኞች ግንኙነት በመሳብ ሰውነታቸውን አንዱ በሌላው ላይ በመወርወር ተቃቀፉ። በፍቅር የሰከሩ ሁለት ፍጥሮች በሐዘን ጊዜ እንኳን ምን እንደሚያደርጉ ሳይታወቃቸው ከንፈር ለከንፈር ይገናኛሉ። አይናቸው እንባ አቅርሮ አንዱ በሌላው ላይ ማፍጠጣቸው የተለመደ ሲሆን ማሪየስና ኮዜት የፈጸሙትም ይኸው ነበር። የማሪየስ አያት በዚህ ጊዜ 91 ዓመት ሆኗቸዋል። አሁንም ከዚያው ትልቅ ቤታቸው ውስጥ ከሴት ልጃቸው ጋር ነው የሚኖሩት። በዚህ ዕድሜያቸው ወገባቸው ሳይጎብጥና ሐዘን ፊታቸውን ሳይሰባብረው ቀጥ ብሎ የሚጓዙና ለምሳሌነት የሚቀርቡ የዕድሜ ባለጸጋ ናቸው። ሆኖም አባቷ ሰራተኞቹን መደብደብና ምርኩዛቸውን ሳይዙ መንቀሳቀስ ባቆሙ ጊዜ ልጃቸው
አሁንስ አባቴ በእርግጥ አርጅቷል
ስትል አሰበች። በሐምሌ ወር የተጀመረው የፈረንሳይ አብዮት መጥፎ ስሜት አሳድሮባቸዋል። ቢሆንም ሞራላቸው ብርቱ ስለነበረ ለማንኛውም ነገር በቀላሉ አይበገሩም። ውስጥ ውስጡን ለመጎዳታቸው ግን ሳይሰማቸው አልቀረም። ከ4 ዓመት በኋላ እንኳን አንድ ቀን ማሪየስ ከቤቴ መጥቶ ከጫማዬ ስር በመውደቅ ይቅርታ ይጠይቀኛል የሚል እምነት ነበራቸው። ማሪየስ ተመልሶ ከቤቱ ሳይመጣ እሞታለሁ የሚል ሐሳብ ከህሊናቸው ውስጥ አልገባም። እንዲያውም በቅርቡ ማሪየስ ይመለሳል የሚለው እምነታቸው ጎልቶ ሄዶ ለውለታ ቢሱ የልጅ ልጃቸው የነበራቸውን ፍቅር አጠናከረባቸው። ይህ ልጅ ሰማይና ምድር በሚጨልምበት በክረምት ወራት ነበር ጥሏቸው ሄደው። ሽማግሌው በእርሳቸው በኩል ምንም አይነት ጥፋት እንደሌለና ጥፋቱ የማሪየስ እንደሆነ አረጋግጠው ቢያምኑም ለልጁ የነበራቸው ፍቅር ግን አልተቀነሰም። ወደ ሞት መቃረባቸውን ሲገነዘቡ ለልጁ የነበራቸው ፍቅር እያየለ ይሄድባቸዋል። ጥርሳቸው መርገፍ ሲጀምር ሐዘናቸው ከወትሮ ከፍ ይላል። አንድ ቀን ጉልበታቸውን አጣጥፈውና አይኖቻቸውን በከፊል ጨፍነው ቁጭ ብለው ሳለ የተስፋ መቁረጥ ምልክት ከፊታቸው ላይ ይነበባል። በዕለቱ ሴት ልጃቸው ጥያቄ ጠየቀቻቸው።
አባዬ፣ ልጁን አሁንም እንደተቀየምከው ነው?
ብላ ጠይቃ ለመቀጠል ስላልደፈረች ዝም አለች። ማንን ነው የምትይው ሲሏት
ያንን ምስኪን ማሪየስ
አለቻቸው። የሽማግሌ ጭንቅላታቸውን ቀና አደረጉ። የተሸበሸበው ክርናቸውንም ከጠረጴዛው ላይ በማሳረፍ አገጫቸውን ደግፈው ያዙ። ከዚያም በጣም በተናደደና በቁጣ አንደበት ምስኪን ምስኪን ማሪየስ አልሽ፣ የማይረባ እርሱም ብሎ ምስኪን አጉራሹን የሚነክስ የኛ እልህኛ ልበቢስ እንኳን ልብ ነፍስም የለው። እምባ ያቀረረውን አይናቸውን ልጃቸውን እንዳታይ ፊታቸውን አዙረው ከዚያ ተነስተው ሄዱ። ከ3 ቀን በኋላ 4 ሰዓት በሙሉ ከአንድ ስፍራ ላይ ሳይነቃነቁ በዝምታ ከተቀመጡ በኋላ ልጃቸውን በመገሰጽ የሚከተለውን ተናገሩ። ስለዚያ ልጅ ዳግም እንዳታነሺብኝ ብዬ አልነበረም? በዚያ ሰሞን ሽማግሌው መሴግል ኖርማንድ እሳት ብዙ ስለሞቁና ስለደከማቸው በዚያው ልጃቸውን ደህና እደሪ ብለው ወደ መኝታ ክፍላቸው ይገባሉ። ልጃቸው ከሚቀጥለው ክፍል ውስጥ በሩን ክፍት አድርጋ ልብስ እየሰፋች ነበር። ሽማግሌው እሳት ይሞቁ የነበረው ግን ብቻቸውን ሲሆን መጽሐፍ ለስሙ በእጃቸው ይዘው ነበር እንጂ አላነበቡትም። እሳት እየሞቁ ሳለ የልጅ ልጃቸው ማሪየስን አስታወሱት። አሁንም ቢሆን ልጁ ይናፍቃቸዋል። ሊታረቁት ፈለጉ። ነገር ግን ልባቸው ውስጥ የገነነው ኩራትና እልህ መንገዱን ዘጋባቸው። እንዲያውም የመታረቁ ሐሳብ ጭንቅላታቸው ስለገባ መላ ሰውነታቸው ተንገሸገሸ። ምን ሲሉ ራሳቸውን ጠየቁ። ከዚህ ቤት ውስጥ ተመልሶ አይገባም በማለት ለራሳቸው ቃል ገቡ። ያመላጣ ጭንቅላታቸው ነገር ስለከበደው ከደረታቸው ላይ ዘንበል ብሎ የወደቀ መሰላቸው። ቀና ብለው ከግድግዳው ላይ ተሰቅሎ ከነበረው ስዕል ላይ አፈጠጡ። በሐሳብ እንደተዋጡ ባስክ የተባለው የቤት አሽከራቸው ይገባል።
ጌታዬ፣ ማሪስን ያነጋግሩታል
ብሎ ሲጠይቃቸው ቀና ብሎ አዩት። ከሐሳባቸው ባነው ሲነቁ በጣም ስለደነገጡ ጀርባቸውን ቀዘቀዛቸው። ምን አልክ? ማሪስን ያልከው ብለው ሲጠይቁት
እኔ እንጃ
ሲል እየፈራ መለሰላቸው።
እኔ እንኳን ባይኔ አላየሁትም። ሰራተኛዋ ናት የነገረችኝ። ውጭ ግን አንድ ወጣት ለመቆሙ እርግጠኛ ነኝ። ምናልባትም ማሪስ ሊሆን ይችላል።
ግባ በለው፣ ግባ በለው አሉ ሽማግሌው እየተንተባተቡ። ልባቸው እንደ ከበሮ እየመታ አይናቸውን ከበሩ ላይ ተክለው ቀሩ። በሩ ተከፈተ። የሆነ ወጣት በሩን ከፍቶ ገባ። ማሪስ ነበር። ገባ በል እንጂ በማለት እንዲጋበዝ የሚጠብቅ ይመስል ማሪስ የበሩን እጀታ ይዞ ቆም አለ። ጊዜው ጨልሞ ስለነበረ የለበሰው አዳፋ ልብስ ለመቆሸሹ ብዙም አያስታውቅም። በሐዘን የተጨማለቀው ፊቱ ምንም ጸጥታ ቢሰፍንበትም መከፋቱን በግልጽ ያሳያል። መሴ ጊልኖርማንድ በደስታና በአድናቆት ልቡ እንደተነካ ሰው ለአጭር ጊዜ ዝም በማለት ሰማይ ሰማዩን ተመለከቱ። ማሪስ መሆኑን ለማረጋገጥ ግን ሰርቀው አዩ። በመጨረሻ ከ4 ዓመት በኋላ ሲሉ አሰቡ። ደስታ አንደበታቸውን ዘግቶ ሽባ ስላደረገው ለተወሰነ ሰኮንድ ዝም አሉ። ባለፉት 4 ዓመታት እንዲያውም ሲያስቡት ቆንጆ ረጋ ያለና ምራቁን የዋጠ ጨዋ የጨዋ ልጅ እንደሚሆን ገምተው ነበር። ቢመለስ ልባቸው በደስታ ፈክቶና ስሜታቸው በህሊና እረፍት ረክቶ እጆቻቸውን ዘርግተው እንደሚቀበሉት ልቦናቸው ተመኝቶ እንደነበረ ልቦናቸው ቢያውቅም ያ ሰዓት ሲመጣ ሳያውቁት የማይሆን ቃል አንደበታቸው ውስጥ ገባ። ለምንድን ነው የመጣው ብሎ ሲጠይቁት ማሪስ ሀፍረት እየተሰማው መልስ ሰጣቸው። ሆኖም ገና ጌቶች ብሎ ሲጀምር መሴ ጊልኖርማንድ ከተቀመጡበት ብድግ ብሎ ተነስተው ቢያቅፉት ምንኛ ደስ ባላቸው። ማሪስ አስቀይሟቸዋል። ቢያስቀይማቸው መታገስ እንደነበረባቸው ያውቃሉ። ከዚህም ሌላ ራሳቸውም ቢሆኑ በወሰዱት እርምጃና ውሳኔ ቅር መሰኘታቸው አልቀረም። ደግና እልኸኛ ሰው የልቡን ደግነት በልህና በኃይለ ቃል እያሸነፈ ሳያስፈልግ የውስጥ አካሉን እያቃጠለና እያኮማተረ አንጀቱንም እያሳረረ ራሱን ያሰቃያል። የመሴ ጊልኖርማንድን ጉዳይ ይኸው ነበር። ምሬቱ ትዝ ብሏቸው ማሪስ እንዲናገር ዕድል ሳይሰጡት ጣልቃ ገቡበት። ንገረኝ እኮ ለምንድን ነው የመጣኸው ብለው ሲጠይቁት ዝቅ ብለህ ጉልበቴን ወይም አቅፈህ ጉንጬን በመሳም ይቅርታ ለመጠየቅ ካልሆነ ለምንድን ነው የመጣኸው ማለታቸው ነበር። ማሪስ አያቱን አተኩሮ ሲመለከታቸው ሐሞታቸው መፍሰሱን ተገነዘበ። ስለዚህ ዳግም ጌቶች ብሎ ሲጀምር አሁንም ሽማግሌው በኃይለ ቃል አቋረጡት። ይቅርታ ለመጠየቅ ነው የመጣኸው? ተጸጽተህ ነው የመጣኸው? ወደ እርሳቸው እንዲመለስ በር መክፈታቸው ነበር። እጁን የሚሰጥና የሚርበተበት መሰላቸው። እውነትም ማሪስ በድንጋጤ ሰውነቱ ተርበተበተ። ዓይኑን ወደ መሬት ሰበረ። ቢሆንም በድፍረት የለም ጌቶች በማለት መልስ ሰጣቸው። እና ምንድን የምትፈልገው ሲሉ አያቱ ንዴትና ምሬት እየተናነቃቸው ተናገሩ። አሁን አንተ ከኔ የምትፈልገው ምንድን ነው ብለው ሲጠይቁት ማሪስ ሁለት እጆቹን በኃይል በመጨበጥ አጋጫቸው። አንድ እርምጃ ወደፊት ተራመደ። እየፈራና እየተንቀጠቀጠ አባባ ይዘኑልኝ አላቸው። አነጋገሩ የሽማግሌውን አንጀት በላው። ማሪስ ቀደም ብሎ በዚህ አይነት ንግግር ቢጀምር ኑሮ የመሴ ጊልኖርማንድን ልብ ገና ከመጀመሪያው ባለዘበው ነበር። ጥቂት በመዘግየቱ ይሄ ሊሆን አልቻለም። ሽማግሌው ከተቀመጡበት ተነሱ። ምርኩዛቸውን በሁለት እጆቻቸው ተደግፈው ቆሙ። እንደ ማላብ ስላደረጋቸው ግንባራቸው አቸፍችፏል። በመቀስፈት ከንፈራቸው አሸቦ መሰለ። በዚያ ግዙፍ ቁመናቸው ማሪስን ቁልቁል ሲመለከቱት ልቡን አሸበረው። የሚታዘንለት ጠፍቶ ምን አለ የ91 ዓመት ሽማግሌ ለወጣቱ ይዘን የኛ ሕግ አዋቂ ጥሩ አነጋገር ትችላለህ፣ ትናገራለህ፣ እንኳን ደስ ያለህ።
የፌዝ ንግግር ነበር ቁጣውም የታከለበት። ቀጥለውም እሺ ጠጋ በልና የምትፈልገውን ንገረኝ ብለው ሲጠይቁት
እሺ ጌቶች
አለ ማሪስ በትህትና፣
የኔ ከዚህ መገኘት እንደሚያስከፋው ታውቃለሁ። ነገር ግን በጣም ስለቸገረኝ ስለ አንድ ነገር ላማክሮት ነው የመጣሁት። ከዚያ በኋላ በቶሎ ከዚህ ስፍራ እጠፋለሁ።
ሞኝ ሰው ነህ እንዴ? ማን ነው ከዚህ ጥፋ ያለ
ብለው ሲጠይቁት ጌቶች
አለ አሁንም ፈራ ተባ እያለ፣
ትዳር ለመያዝ ፈልጌ እንዲመርቁኝ ነው ወደ እርሱ የመጣሁት
ሲላቸው መሴ ጊልኖርማንድ ደውል ደወሉ። ሰራተኛቸው የበራቸውን አጋማሽ ከፍቶ ከዚያው ቆመ። ልጄን አባትሽ ይፈልግሻል በላት እንዳሉ ወዲያው ከመቀስፈት በሩ እንደገና ተከፈተ። ልጃቸው ለመግባት ሳትደፍር መምጣቷን ለማሳወቅ ያህል ብቻ አንገቷን በበሩ ብቅ አደረገች። ማሪስ እንደ ወንጀለኛ አንገቱን ደፍቶ ቆመ እንጂ አፍ አውጥቶ አልተናገረም። መሴ ጊልኖርማንድ ከወዲህ ወዲያ ይቆራጥጣሉ። ወደ ሴት ልጃቸው ፊታቸውን አዞሩ። ግቢ ግቢ፣ ማሪስ ነው፣ ሰላም በይዋ። ጌቶች ትዳር ለመያዝ ይፈልጋሉ። ይሄው ነው ጉዳያቸው። ሰላም ከተባባላችሁ በኋላ መሄድ ትችያለሽ። አነጋገራቸው ጤነኛ አልነበረም። አክስቱ በመገረም ከራስ ፀጉሩ እስከ እግር ጥፍሩ ገረመችው። ማሪስን ቀደም ሲል የምታውቀው አልመሰለችም። መሄድ ትችያለሽ የሚለውን ቃል ስትሰማ በቶሎ ሰላም ብላው አውሎ ነፋስ እንደሚያባርረው ደረቅ ቅጠል ከዚያ በራ ሄደች። የማሪስ አያት ጀርባቸውን ለእሳት ሰጥተው ቆሙ። በ21 ዓመት ነው ሚስት የምታገባው። ውሉን የተዋዋልከው አንተው ራስህ ነህ። እና ልታገባ ትፈልጋለህ? ማንን? ለመሆኑ ጥያቄ መጠየቅ ይቻላል? እያሉ ጥያቄዎቹን ሲያዥጎደጉዱበት መልስ ለመስጠት አልቸኮለም። ሽማግሌው መልስ እንዲሰጣቸውም ፋታ አልሰጡትም። ና ና ወደዚህ ጠጋ በል እስቲ፣ ጉዳይ አለህ አይደል? ለመሆኑ የወር ገቢ ስንት ነው? ስራ ትሰራ የለ? እያሉ ሲጠይቁት ማሪስ ሳይፈራና ሳያወላውል
ስራ የለኝም
አላቸው። በዚህ ጊዜ ስራ የለኝም፣ እኔ ከምልክልህ ከ1200 ሊቨር በስተቀር ሌላ ገቢ የለም ማለት ነው። በእርሱ ብቻ ነው የምትኖረው ብለው ሲጠይቁት ማሪስ መልስ አልሰጣቸውም። መሴ ጊልኖርማንድ ቀጠሉ። እንግዲያውስ ልጅቷ የሀብታም ልጅ መሆን አለባታ።
ከኔም አትሻል
ሲላቸው እንዴት ጥሎሽ አታመጣማ አሉት።
አታመጣም
አላቸው። ትንሽ እንኳን ብለው ሲጠይቁትም
አይመስለኝም
ሲል መለሰላቸው። ስራዋ ምንድነው? አባቷስ?
እኔ እንጃ
ሲላቸው ማን ትባላለች ብሎ ጠየቁት።
መድሞዋዜል ፎሽልማ
ብሎ ሲነግራቸው ፎሽማ ሲሉ ጠየቁት።
ፎሽልማ
ሲላቸው እተተተተተተተ አሉ ሽማግሌው። ይሄኔ እንደለመደው ጌቶች አለ ማሪስ በድንጋጤ። መሴ ጊልኖርማንድ እርስ በራሳቸው ይነጋገሩ ይመስል አሁንም ለመናገር እድል ሳይሰጡት ጣልቃ ገቡበት። አዎን 21 ዓመት ስራ የለም። የዓመት ገቢ 1200 ሊቨር። ባለቤቱ በሁለት ሱስ የወርቅ ቀለብ ለመግዛት ገበያ ትወጣለች።
ጌቶች
አለ ማሪስ ተስፋ በቆረጠ አነጋገር፣
ከጫማው ስር ተደፍቼ የምለምኖትና ትህትና በተሞላበት አንደበት የምጠይቆት ልጅቷን እንዳገባ እንዲፈቅዱልኝና ቡራኬውን እንዲሰጡኝ ብቻ ነው
ብሎ ሲናገር ሽማግሌው የፌዝ ሳቅ ሳቁ። ከዚያም ሳያስላቸው ያሳላቸው መስለው የቀልድ ሳል ከሳሉ በኋላ የሚከተለውን በመሳለቅ ተናገሩ። ምን እንደምትል ይገባል። ያልከው እኮ ምን አባቷ የቺን አሮጊት ይህቺን ደደብ አሁን ሄጄ እፈልጋታለሁ። እኔም በማግኘቷ ደስ ይበላት። የእኔ ምኞት ሚስት ማግባት ብቻ ነው። የማንም ልጅ ትሁን የማን ደንታ የለኝም። እኔ እንደሆነ እግሬን ከእሾህ የምከላከልበት ጫማ፣ እርሷም ብትሆን መንተ እፍረቷን የምትሸፍንበት ቀሚስ የላትም። ይሄ ደግሞ ምንም አይደለም። የወደፊት ዕድሌን ከውሾች አፍ ላይ እንደተጣለ ቁራሽ እንጀራ መጣሌ ነው። ታዲያ ምን ይጠበስ? ሚስቴን ካንገቴ ላይ ጠምጥሜ መጨረሻ ከሌለው የችግር አዘቅት ውስጥ ብጥልስ ምን ያገባችኋል? ይሄ የእኔ ፍላጎት፣ ይሄ የእኔ ምርጫ ነው። በዚህ ደግሞ መስማማት አለብህ። ይህን ነው የምትጠይቀኝ? ውጣልኝ፣ አንተ ልጅ ውጣልኝ። አንተ እንደፈለግ ከዚያው ተጨማለቅ። ፖስለማህን ወይም ማናት ኮስለማህን እዚያው አግባ። ፈቃዴን ግን አትጠይቅ። አይቻልም ጌታው፣ አይቻልም ብያለሁ፣ አይቻልም።
ማሪስ ተገርሞ አባባ ሲላቸው በፍጹም ሲሉ መለሱለት። በፍጹም የሚለው ቃል የተናገሩት ጨርሶ ተስፋ በሚያስቆርጥ አባባል ስለነበረ ማሪስ ተስፋ ቆረጠ። ዝግ ብሎ ወደፊት ሳይሆን ወደ ኋላ ተራመደ። አሁንም እንዳቀረቀረ ነው። መሴ ጊልኖርማንድ በዓይናቸው ተከተሉት። ማሪስ ከዚያ ቤት ለመውጣት በሩን ከፈተ። ሽማግሌው ግን አንገቱን ከኋላ ይዘው ወደ ኋላ ጎተቱት። ከበሩ አጠገብ ከነበረው መቀመጫ ላይ ከወረወሩት በኋላ
በል ዝርዝር ሁኔታውን ንገረኝ
ሲሉ ጠየቁት። አባባ በማለት ማሪስ የወረወረው ቃል ነው ይህንን ቅጽበታዊ ለውጥ ያመጣው። ማሪስ በመገረም ቀና ብሎ አያቸው። ከፊታቸው ላይ የእውነተኛ አያት አመለካከት ተንጸባረቀ። ለውጡ የሚያስገርም ነበር።
በል ቁጭ በልና ንገረኝ፣ አንድም ነገር አትደብቀኝ። ስለ ፍቅረኛ ንገረኝ። ወይ አንተ ፈጣሪ፣ እነዚህ ወጣቶች እንዴት ይሳሳታሉ?
ማሪስ አሁንም አባባ በማለት መናገር ሲጀምር የሽማግሌው ፊት እንደ ጠዋት ፀሐይ በራ፣ እንደ መስከረም አበባም ፈካ።
አዎ ይሄን ነው የምፈልገው። ሌላ የምፈልገው ነገር የለኝም። አባባ እያልክ ብቻ ጥራኝ። ከዚያ በኋላ የሚሆነውን ታያለህ
አሉት። ከአነጋገር ይፈረዳል፣ ከአያያዝ ይቀዳል ይሉሃል። ይሄ ነው። ከሽማግሌው የአሁኑ አነጋገርና ሁኔታቸው ውስጥ የተቀበረው አንድ አይነት ርኅራኄና የሚጣፍጥ ግልጽነት የታከለበት አባታዊ ደግነት በጉልህ ታየ። ማሪስ በዚህ ባልታሰበና ባልተጠበቀ ቅጽበታዊ ለውጥ በመገረም የሚናገረውን አጣ። ያንን አዳፋ ልብስ እንደለበሰ ከወንበሩ ላይ እንደተቀመጠ ቀረ። ፈዘዘ። አያቱ ከአዳፋው ልብስ ላይ አይናቸውን ተከሉ። እንግዲህ አባባ ብሎ ሆኖ መናገር ሲጀምር
በል ቀጥል
በማለት መሴ ጊልኖርማንድ አቋረጡት።
አሁንም ምንም ገንዘብ የለም ማለት ነው። አለባበስ የዱር አዳሪ ይመስላል
ካሉ በኋላ ከኪሳቸው ውስጥ ቦርሳ አወጡ። ቦርሳውን ከማሪየስ አጠገብ ከነበረው ጠረጴዛ ላይ አኖሩት። ቦርሳውን መልሰው አንስተው የሆነ ነገር አወጡ።
እስቲ እንካ ይህቺን ውሰድና ልብስ ግዛባት
ብለው የተወሰነ ገንዘብ ሲሰጡት አባባ በማለት ማሪስ ቀጠለ። አባዬ የልቤን ቢያውቁልኝ እኔ እኮ ልጅቷን ወዳታለሁ። ምናልባትም አባባ ይህ አይነቱ አነጋገሬ ላይጥሞት ይችላል። ለመጀመሪያ ጊዜ ያየኋት ሉክሰምበርግ ሲሆን በመጀመሪያ ይህንን ያህል አልማረከችኝም ነበር። በኋላ ግን ምን እንደነካኝ አላውቅም። ከእርሷ ፍቅር ያዘኝ። በእርሷ ምክንያት ምን ያህል እንደተሰቃየሁ እኔ ነኝ የማውቀው። አሁን እንኳን በየቀኑ ከቤቷ እየሄድኩ እንገናኛለን። መገናኘታችንን ግን አባቷም አያውቅም። የምንገናኘው ማታ ማታ ግቢያቸው ውስጥ ከሚገኘው የአትክልት ስፍራ ነው። አባቷ ይህንን ባለማወቃቸው ወደ እንግሊዝ ሀገር ይዘዋት ሊሄዱ ስለሆነ የመጣሁትም አባባ ይህንን ልነግሮት ነው። መቼም ጥላኝ ከሄደች አብዳለሁ። ማበድ ብቻ አይደለም እሞታለሁ። ራሴን ከወንዝ ውስጥ ወርውሬ ነው ሕይወቴን የማጠፋው። ስለዚህ ከማብድና ሕይወቴን ከማጠፋ ባገባት ይሻላል። ይሄ ነው እውነታው። ከዚህ ወዲህ የምጨምረው የለኝም
ሲላቸው አያቱ ከደስታቸው ብዛት የተነሳ ካጠገቡ ሄደው ቁጭ አሉ። ታሪኩን እየሰሙና ትንባሆአቸውን እየማጉ የልጅ ልጃቸውን ድምፅ መስማቱ ከልብ አስደስቷቸው መንፈሳቸውም ረካ። ሰማ ማሪስ፣ እድሜ የሚያመጣው ነገር ስለሆነ በአንተ እድሜ ያለው ወጣት ፍቅር ቢይዘው ትክክል ነው። የተረገሙት ቆንጆ ሴቶች ናቸው። ይሄ ደግሞ አጠያቂ ጉዳይ አይደለም። የምትላትን ልጅ እኔ አላውቃትም። አለማወቄ ደግሞ ከጉዳት ላይ አይጥልም። አሁን አንተ የምትለውን ነገር እኔ ያለፍኩበት ጉዳይ ነው። ያውም ከአንዴም ሁለቴ ከዚያም በላይ። ያኔ እኛ ምን እናደርግ እንደነበረ ታውቃለህ። እስከዚህም ከቁም ነገር ስለማንጥፈው ወደ አሳዛኝ መጨረሻ አንሮጥም ነበር። የነገሮችን ግራና ቀኝ እናያለን እንጂ ለጋብቻ አንቸኩልም። ይህን ያህልም በቀላሉ ቀልባችን አይገፈፍም። በዚያን ጊዜ አንተ የጅብ ችኩል አትሁን፣ ለጋብቻ አትሩጥ እየተባባልን እንመካከራለን። ወደ አያቶቻችንም ሮጠን ስንሄድ ደጎቹ አያቶቻችን እጆቻቸውን ዘርግተው ይቀበሉናል። እኛም አባዬ ጉዳዩ እንዲህ ነው እያለን እናጫውታቸዋለን። እነርሱም ይህማ ደግ ነው ሲሉ ይመልሱልናል። ስለዚህ አንተም አንድ ቀን ሽማግሌ ባለፈበት ታልፋለህ። በተራህ አንተም ታረጃለህ። በአንድ ወቅት እኮ እኔም ወጣት ነበርኩ። እኔ አሁን እንደምመክርህ ሁሉ አንተም የልጅ ልጅህን የምትመክርበት ቀን ይመጣል። ይኸውልህ በዚህ ሁለት ፔስቶልስ ራስህን አስደስት። ከዚህ የተሻለም ነገር የለም። እኛ ቸኩለን ትዳር አንይዝም ነበር። ይሄ ደግሞ ደስታና ፍስሐ አልነሳንም። ገባህ? በማለት ሲያጫውቱት ማሪስ ግራ ተጋብቶ ምን ብሎ እንደሚመልስ ስለተሳነው አንገቱን ብቻ ነቀነቀ። ደጉ ሽማግሌም በሳቅ ፈነደቁ። በዓይን እንደመጥቀስ ብለውም አንድ ዓይናቸውን ጨፈኑ። የማሪስን ጉልበት መታ መታ አደረጉ። ቀጥለውም ቆመው በትኩረት አዩትና ፍቅር በተሞላበት አንደበት ተናገሩ። አንተ ደደብ፣ በል እንግዲህ አሮጊትህ እመቤትህ ትሁና ሲሉት የማሪስ ፊት በድንገት ተለዋወጠ። አያቱ ከተናገሩት ንግግር አንዱንም አልያዝም። ሆኖም በመጨረሻ አሮጊትህ እመቤትህ ትሁና በማለት የተናገሩት ቃል ስጋውን ብቻ ሳይሆን አጥንቱንም ጭምር ሰርስሮ ከጦር በገዘፈ ስሜት ወጋው። ከተቀመጠበት ብድግ ብሎ ተነስቶ ቆቡን አነሳ። በቀጥታ ወደ በሩ ሄደ። ከበሩ ሲደርስ ፊቱን አዙሮ ለጥ ብሎ በማጎንበስ እጅ ነሳቸው። አያቱን እጅ ነስቶ ቀና በማለት
ከ5 ዓመት በፊት ወላጅ አባቴን አስቀየሙት። ዛሬ ደግሞ ሚስቴን አስቀየሟት፣ ሰደቧት፣ አዋረዷት። ካሁን በኋላ ከእርሱ የምፈልገውና የምጠይቀው ነገር አይኖርም። ደህና ይሁኑ
በማለት ተሰናበታቸው። አያቱ ደንግጠው ከነበሩበት ዞር ብለው እንዲያቅፉት ሁለት እጆቻቸውን ዘረጉለት። ማሪስ ግን ቶሎ ብሎ በሩን ከፍቶ ከወጣ በኋላ በሩን መልሶ ዘጋው። ሽማግሌው ለተወሰነ ጊዜ ከነበሩበት ሳይነቃነቁ እንደ ሐውልት ተገትረው ቀሩ። በመብረቅ እንደተመታ ሰውም ሰውነታቸው ደነዘዘ። ለመናገር ቀርቶ መተንፈስ እንኳን የተሳናቸው መሰላቸው። በመጨረሻ ከተቀመጡበት ወንበር ራሳቸውን አላቀው የ91 ዓመት ሽማግሌ ሊሮጥ በሚችልበት ፍጥነት ተራምደው በሩን ከከፈቱ በኋላ እባካችሁ እርዱኝ ሲሉ ተጣሩ። ልጃቸው ከተፍ አለች። ከዚያም ሰራተኞቹ ሁሉ ከያሉበት ብቅ ብቅ አሉ። ተከተሉት፣ ተከተሉት፣ ያዙት። እኔ ምን አደረግኩት? አብዷል፣ መጥፋቱ ነው። የፈጣሪ ያለ ወሄኔ አምላኬ፣ ከአሁን በኋላ አይመለስም ሲሉ ቀባጠሩ። ወደ ቤት ተመለሱና መስኮቱ ካለበት ሄደው ግማሽ ሰውነታቸውን በመስኮት ብቅ በማድረግ ወደ ውጭ እየተመለከቱ ማሬስ፣ አንተ ማሬስ፣ ማሬስ፣ ማሬስ እያሉ ተጣሩ። ማሬስ ግን በእጅጉ ርቆ ስለነበረ አልሰማቸው። ሽማግሌው በሁለት እጆቻቸው ጭንቅላታቸውን ይዘው ወንበር ላይ ዘፍ አሉ። ሰውነታቸው ተስፋ ቆርጦ፣ አንጀታቸው አሮ፣ ልባቸው ደምቶና የወደፊት ኑሯቸው እንደ ጨለማ ጠቁሮ ከተቀመጡበት ፈዘው ቀሩ።